ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አዳዲስ መረጃዎች ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። መንግስት ለ5 ሚሊዮን ዜጎች ለመስጠት ያስበውን የኢትዮ ኮደርስ የበይነ መረብ ስልጠና ለመውሰድ ፈቃደኛ ያልሆኑ ሰራተኞች የስራና የደሞዝ እድገት ዝውውር ጭምር እንደማያገኙ አስታውቋል። ይህንን ጉዳይ በዝርዝር እንመለከተዋለን። በዘንድሮ የግብር ማሳወቂያና መክፈያ ወቅት በገቢዎች ቢሮ 256 ቢሊዮን ብር ለመሰብሰብ መታቀዱን ገቢዎች ቢሮ አስታውቋል። የደቡብ አፍሪካው ፕሬዝደንት በትራምፕ የተጣለባቸው 30% ቀረጥ እጅጉን አበሳጭቷቸዋል። ይህንንም ጉዳይ አስመልክተው መግለጫ ወጥተዋል። እነዚህንና ሌሎችም መረጃዎች ይዘን መጥተናል። አብራችሁን ቆዩ አክብሮት ግብዣችን ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። መንግስት ለ5 ሚሊዮን ዜጎች ለመስጠት ያሰበው የኢትዮ ኮደርስ የበይነ መረብ ስልጠና ለመውሰድ ፈቃደኛ ያልሆኑ ሰራተኞች የስራና የደሞዝ እድገት ዝውውር እድል እንደማያገኙ ዋዜማ ገልጿል። ስልጠናውን ያጠናቀቀ ሰራተኛ የምስክር ወረቀቱ ከግል ዶሴው ወይም ደግሞ ማህደሩ ጋር እንደሚያያዝ ምንጮች ገልጸዋል። የምስክር ወረቀቱን መያዝ እንደ አንድ መስፈርት መቀመጡን ባለሙያዎቹ አብራርተዋል። ሁሉም የመንግስት መዋቅሮች ማሰልጠን ያለባቸውን የሰራተኛ ኮታ እንደተቀመጠላቸውም ታውቋል። አንድ ሰራተኛ ፈተናውን ወስዶ የሚያልፈው ከ20 ከሚያዘው ነጥብ 12ና ከዛ በላይ ካመጣ ብቻ እንደሆነ ምንጮች ለዋዜማ ገልጸዋል። ወደ ቀጣዩ መረጃ ስንሻገር በዘንድሮ የግብር ማሳወቂያና መክፈያ ወቅት በገቢዎች ቢሮ 256 ቢሊዮን ብር ለመሰብሰብ መታቀዱ ታውቋል። ከሐምሌ 1 2017 ጀምሮ እስከ ጥቅምት 30 ቀን 2018 ዓ.ም ድረስ የ2017 ዓ.ም የግብር ማሳወቂያ ወቅት መሆኑ ይታወቃል። በዚህም የደረጃ ሐ ግብር ከፋይ ደንበኞች ግብራቸው ማሳወቅ የጀመሩ ሲሆን እስከ ሐምሌ 30 2017 ዓ.ም ድረስ ግብራቸውን እያሳወቁ ይቆያሉ። ከዚህ ቀደም ከነበረው አሰራር ለየት ባለ መልኩ በየደረጃው ያሉ ግብር ከፋዮች በወጣላቸው መርሃ ግብር መሰረት ግብራቸውን እንዲከፍሉ እንደሚደረግ የቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ ተናግረዋል። እንደሳቸው ገለጻ ከሆነ ከዚህ ቀደም የደረጃ ለግብር ከፋዮች ከሐምሌ 1 ቀን ጀምሮ እስከ ጳጉሜ 5 የነበረ ሲሆን በዘንድሮ አሰራር ደግሞ ሐምሌን ለዝግጅት እንዲጠቀሙና ግብራቸውን ከነሐሴ 1 እስከ ጳጉሜ 5 ድረስ እንዲከፍሉ ተወስኗል። አከፋፈላቸውን በስም ቅደም ተከተል ይሆናል ተብሏል። ዳይሬክተሩ በስም ቅደም ተከተል እንዲከፍሉ መደረጉ ግብር ከፋዩ ላይ መጨናነቅ እንዳይኖርና ለብልሹ አሰራሮች እንዳይጋለጡ ያግዛል ነው ያሉት። ዳይሬክተሩ በስም ቅደም ተከተል እንዲከፈል መደረጉ ግብር ከፋዩ ላይ መጨናነቅ እንዳይኖርና ብልሹ አሰራሮችን ለመከላከል ያግዛል ብለዋል። የደረጃ ለግብር ከፋይ ደንበኞች ደግሞ በነሐሴ ወር የመጀመሪያ ሳምንት ላይ የስም ዝውውራቸው ከ A እስከ D ያሉ ግብር ከፋዮች የሚስተናገዱበት ፕሮግራም ወጥቷል። በዚህ መሰረት ግብር ከፋዩን በ4 ሳምንት በመክፈል ዓመታዊ ግብራቸውን እንዲያሳውቁና እንዲከፍሉ ይደረጋል ተብሏል። የደረጃ ሀ ግብር ከፋዮችን በሚመለከት ከዚህ ቀደም ከሐምሌ 1 እስከ ጥቅምት 30 ዓመታዊ ግብራቸውን የመክፈያና የማሳወቂያ ጊዜያቸው ነበር። እነዚህ ግብር ከፋዮች ሐምሌና ነሐሴ ለዝግጅት ተጠቅመው መስከረምና ጥቅምትን ግብራቸውን የሚከፍሉበት ፕሮግራም ወጥቷል። በቢሮ በተለያዩ ጊዜያት ከንግዱ ማህበረሰብ ጋር ባደረጋቸው ውይይት ወቅት የተነሱ የተለያዩ ችግሮች ነበሩ። እነዚህ የተጠቀሱ ችግሮች ለመቅረፍ የሚያስችሉ በጥናት የተለዩ 24 አይነት አዳዲስ አሰራሮችን ዘርግተናል። ከትላንትና ጀምሮ ደግሞ ተግባራዊ ይደረጋል ተብሏል። ለምሳሌ ከኦዲት ጥራት አሰራር ጋር በተያያዘ ባሉ ክፍተቶች ምክንያት ሁለት ኦዲተሮች አንድ አይነት ፋይል ተመልክተው ውሳኔ የሚሰጡ ሲሆን ነገር ግን የሚወስኑባቸው አሰራር ነበረ። ይህንን ለማስቀረት የሚያስችል የአሰራር ስርዓትም ተዘርግቷል ተብሏል። ከሂሳብ መዝገብ ጋር በተገናኘም የሂሳብ መዝገብ መያዝ ያለባቸው ግብር ከፋዮች መዝገቡን ባለመያዛቸው በቁርጥ ግብር ሲስተናገዱ ነበረ። አፈጻጸም ላይ በነበረ ክፍተት ምክንያት በተለይም ደረጃ ሀና ለግብር ከፋዮች ያለ ሂሳብ መዝገብ ሲስተናገዱ የቆዩ ቢሆንም ከአሁን በኋላ ግን በተለይም የ2017 ዓ.ም የግብር ማሳወቂያ ወቅት በጀት ያለ ሂሳብ መዝገብ አይሰራም ብለዋል። ሂሳብ መዝገብ ሳይዙ የሚመጡ ከሆነ ግን የሚወሰነው ውሳኔ አስተማሪ ይሆናል ሲሉ ነው የገለጹት። የግብር አሰባሰብ ስርዓቱም ከእጅ ንክኪ በጸዳ መንገድ እንዲከናወን በማሰብ የደረጃ ሐ ግብር ከፋዮች ኢቲታክስ በተሰኘ በተቋሙ በለማ መተግበሪያ እቤታቸው ተቀምጠው ግብራቸውን የሚያውቁበትና የሚከፍሉበት ሁኔታ ተፈጥሯል። በ SMS በሚደርሳቸው መረጃ መሰረት በቴሌብርና በሲቢኢ ብር ግብራቸውን መክፈል ይችላሉ። የደረጃ ሀና የደረጃ ለ ግብር ከፋዮችም በተመሳሳይ ኢታክስ በተሰኘ መተግበሪያ እንዲከፍሉ እንዲደረግ ያለንበት ሁኔታ አለ። ነገር ግን ሁሉም ወደዚህ አሰራር ስርዓት ገና አልገቡም ብለዋል። ከፍተኛ ግብር ከፋዮች 100% ወደዚህ አሰራር ስርዓት ገብተዋል። ቀሪዎቹ በየቅርንጫፍ እቅድ ተይዞ አብዛኞቹ ግብር ከፋይ ወደዚህ አሰራር እንዲገቡ እየተሰራ መሆኑም ታውቋል። የኦዲት ጥራትን የሚያረጋግጥ የስራ ክፍል ተደራጅቷል። ኦዲተሩ የወሰነው ውሳኔ ምን ያህል ጥራት አለው የሚለውን ያረጋግጣል። ከፍተኛ ልዩነት ከተፈጠረ ግብር ከፋዩ እንዲከፍል ይደረጋል። ይህንን የወሰነው አካልም ተጠያቂ እንደሚሆን ተቀምጧል። የግብር ከፋዩን ሂሳብ መዝገብ የሚያዘጋጁ ባለሙያዎችን በሚመለከት ከዚህ ቀደም ከግብር ከፋዩ ጋር በመደራደር ከፍተኛ የሆነ ግብር የመሰወርና የሚሰሩበት እንዲሁም ደግሞ የተሳሳቱ ሰነዶችን የሚያቀርቡበት ሁኔታ ነበረ። በዚህ ጊዜ ግን ግብር ከፋዩ ኦዲት አድርገን ገንዘቡን ብናስከፍልም የሂሳብ ባለሙያዎቹ ተጠያቂ የምናደርግበት አሰራር አልነበረም። አሁን ግን የሂሳብ ባለሙያዎቹም ተጠያቂ የሚሆኑበትን አሰራር ዘርግተናል። ኦንላይን ግብይትም ቢሆን ለመቆጣጠርና ግብር እንዲከፍሉ ለማድረግ የሚቻልበት የአሰራር ስርዓት ለመዘርጋት እየተሰራ መሆኑ ተገልጿል። ከማዕከል ሁሉንም ቅርንጫፎች ለመቆጣጠር የሚያስችል ካሜራ አስገጥመናል። በዘንድሮ ግብር ማሳወቂያና መክፈያ ወቅት በገቢዎች ቢሮ 256 ቢሊዮን ብር ለመሰብሰብ አቅደናል ሲል ነው ቲክቫህ የገለጸው። ወደ ቀጣዩ መረጃ እንሻገራለን። ከዚሁ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የ2017 ዓ.ም. የግብር ዘመን ግብር አወሳሰንና አሰባሰብ ስራ ይፋ አድርጓል። አዲሱ መመሪያ የሂሳብ መዝገብና የሂሳብ መግለጫ መሰረት በማድረግ የማሳወቅ፣ የመክፈልና ሰነዶችን የመያዝ ግዴታ ተፈጻሚ የማይደረግባቸው ግብር ከፋዮችን የሚመለከት ነው። እንዲሁም የሂሳብ መዝገብና የሂሳብ መግለጫ መሰረት በማድረግ የማሳወቅ፣ የመክፈልና ሰነዶችን የመያዝ ግዴታ ያልተወጡ ግብር ከፋዮችን በተመለከተ መደረግ ስላለበት ዝርዝር ሀሳብ የያዘ ደብዳቤ በቢሮው የታክስ ገቢዎች ጉዳይ ዘርፍ ምክትል ቢሮ ኃላፊ ወይዘሮ ወርቅነሽ ሰቦቃ ተፈርሞ ለሁሉም ለግብር ከፋዮች ቅርንጫፍ ጽሕፈት ቤት ተልኳል ብለዋል። ደብዳቤው የተወሰኑ ግብር ከፋዮች በሕጉ የተጣለባቸው ግዴታ ለመወጣት የተሰማሩበትን የስራ ዘርፍ ባለው የተለየ ባህሪ ምክንያት መቸገራቸውን በተለያየ ጊዜ በመጥቀስ አቤቱታ ያቀረቡ መሆኑን ገልጿል። ይሁን እንጂ የግብር ሕጉ ለየትኛውም የንግድ ዘርፍ በተለየ መልኩ የሂሳብ መዝገብና የሂሳብ መግለጫ መሰረት በማድረግ የማሳወቅ፣ የመክፈልና ሰነዶችን የመያዝ ግዴታን ቀሪ አለማድረጉንም ጭምር ነው ያሳወቀው። ይህንኑ ግዴታ አለመወጣትም አስተዳደራዊ ቅጣት የሚያስከትል መሆኑ እንደተጠበቀ ሆኖ የተለየ ባህሪ ያላቸው የተወሰኑ የስራ ዘርፎች የግብር ሁኔታን ድንጋጌ በአስከበረ አግባብ የገቢ አሰባሰቡና የአገልግሎት አሰጣጡ ፍትሐዊነት ማዕከል ያደረገ የአሰራር ስርዓት ለ2017 ዓ.ም. የግብር ማሳወቂያ ጊዜ ሂሳብ መዝገብ የማቅረብ ግዴታን ተፈጻሚነት በቅጣት ብቻ በማለፍ ማዘግየት አስፈላጊ መሆኑ ታምኖበታል ብሏል። ስለሆነም የደረጃ ሀና የደረጃ ለግብር ከፋዮች የሂሳብ መዝገብና የሂሳብ መግለጫ መሰረት በማድረግ የማሳወቅ፣ የመክፈልና ሰነዶችን የመያዝ ግዴታን ከዚህ በታች የተዘረዘሩት ግብር ከፋዮች በማይወጡበት ጊዜ ለደረጃ ሐ ግብር ከፋዮች የወጣውን ገቢ ግብር ደንብ ቁጥር 410/2009 የትርፍ ህዳግና በግምት ግብር አወሳሰን መመሪያ ቁጥር 138/2010 በቁርጥ የወጪን ሰንጠረዥ መጠቀም ዘርፍ ግዴታን በገቢ ግብር ህጉ መሰረት እንዳይወጣ ከተማውም ማግኘት የሚገባውን ገቢ እንዳይሰበስብ ምክንያት ስለሚሆን ይህንኑ ክፍተት ለመዝጋት በገቢ ግብር አዋጅ ቁጥር 979/2008 አንቀጽ 80 መሰረት ግብር በግምት በሚሰላበት ጊዜ ከግብር ከፋዮች ግንዛቤ የተለየ ድጋፍ የሚፈልጉና ስራቸውን ከመንግስት ጋር በተገባ ውል ብቻ የሚያከናውኑ በማህበር የተደራጁ የትምህርት ቤቶችና የምገባ ማዕከል መጋቢ እናቶች፣ በከተማ ጽዳትና ውበት፣ ደረቅ ቆሻሻና ገጸ ምድር ማስዋብ ላይ የተሰማሩ፣ ከንግድ ቢሮ ትስስር የተፈጠረላቸው የሸገር ዳቦን የሚሸጡ ማህበራት ከመንግስት ተቋማት ጋር ያላቸውን ውልና በበጀት አመቱ ካሰራቸው የመንግስት ተቋም አመቱ ሙሉ የተከፈላቸውን ክፍያ የሚገልጽ መረጃ ሲያመጡ መረጃን መሰረት አድርጎ በሰንጠረዥ ሐመሩ ሐ መሰረት ግብሩን ማስላት ገቢው ተወስኖ እንዲሰበሰብ። ከዚህ በተጨማሪ ሸገር ዳቦን የሚሸጡ በተጓዳኝ የሚከናወኑ የንግድ ስራዎች መኖራቸውን በመስክ ምልከታ ተረጋግጦ በየዘርፉ የቀን ገቢ ግምት እንዲገመትላቸው ወይም ደግሞ እንዲታሰብላቸው ተደርጎ ግብሩ ተወስኖ እንዲሰበሰብ። ከዚህ ባሻገር የንግድ ስራ ፈቃድ ሳይኖራቸው በሙያ ፈቃድ ብቻ አገልግሎት የሚሰጡ ጠበቆች፣ የኢንሹራንስ ወኪሎች፣ ኢንሹራንስ ጉዳት ገማች ግለሰቦችን በሚመለከት ደግሞ ከግብር ዓመቱ አጠቃላይ እንደ ገቢ 35%፣ እንደ ወጪ ደግሞ 65% ግብር የሚከፍሉበት ገቢ ሆኖ በሰንጠረዥ ሐመሩ ሐ መሰረት ግብሩን በማስላት ተወስኖ ገቢ እንዲሰበሰብ ይደረጋል ተብሏል። የንግድ ስራ ያልሆነ ገቢ ያላቸው የመኖሪያ ቤት አከራዮች ከግብር ዓመቱ አጠቃላይ ገቢ 35%፣ እንደ ወጪ ደግሞ 65% ግብር የሚከፍሉበት ገቢ ሆኖ በሰንጠረዥ ሐመሩ ሐ መሰረት ግብሩን በማስላት ተወስኖ ገቢው እንዲሰበሰብ ይደረጋል ብለዋል። በግል ኮድ 02ና በንግድ ኮድ 03 ተሽከርካሪ የኪራይ አገልግሎት የሚሰጡ አጠቃላይ የኪራይ ገቢ ላይ በሰንጠረዥ ሐመሩ ሐ መሰረት በመረጃ የሚወሰን በመሆኑ ግብሩን በማስላት ተወስኖ ገቢው እንዲሰበሰብ ይደረጋል ተብሏል። ከዚህ ባሻገር በሕግ ደረሰኝ የመጠቀም ግዴታ ተፈጻሚ የማይደረግባቸው የከተማ ውስጥ የትራንስፖርት አገልግሎት ሰጪዎች ደግሞ በቴክኖሎጂ ስምሪት የሚሰጣቸውን የሜትር ታክስ ጨምሮ የገቢ ግብርን ደንብ ቁጥር 410 209 ሰንጠረዥ ሐመሩ ሐ መሰረት ግብሩን በማስላት ተወስኖ ገቢው እንዲሰበሰብ መወሰኑን ቲክቫህ ዘግቧል። ክቡራትና ክቡራን የቻናላችን ቤተሰቦች፣ እየተከታተላችሁ ያላችሁት ከመስታወት ሚዲያ የሚተላለፍላችሁን የዜና እወጃችንን ነው። ዜናዎቻችንን እየተከታተላችሁ like፣ subscribe እያደረጋችሁ ሀሳብ አስተያየት ካላችሁ ደግሞ በ comment section ላይ ያስቀመጣችሁልን አብራችሁ እንድትቆዩ እንጋብዛችኋለን። እንግዲህ ቀደም ሲል የግብር መረጃዎችን ሰፋ ያደረግነው ወቅቱ የግብር ነው። ብዙ ሰዎች የሚጨነቁበት የሚጠበቡበት ወቅት ነውና ይህንን አስመልክቶ አጠቃላይ አዲስ አሰራር ተዘርግቷል ወይ፣ በተለይም ደግሞ ያለውን ወረፋና መገፋፋት የሚያስቀር ሙስናን የሚከላከል አሰራር ተዘርግቷል ወይ በሚል የወጡ መረጃዎችን ለእናንተ ለተከበራችሁ አድማጭ ተመልካቾቻችን ለማድረስ ነው። ወደ ቀጣዩ መረጃችን እንሻግራለን። አሜሪካ ለኢትዮጵያ የምትሰጠው እርዳታ በአዲስ መዋቅር ስር ሆኖ እንዲቀጥል አስታውቃለች። ይህ ደግሞ ትልቅ የምስራች ነው። የአሜሪካ ዓለም አቀፍ የልማት ኤጀንሲ ባይዘጋም ከኢትዮጵያ መንግስት ጋር የተፈጸሙ የሁለትዮሽ የእርዳታ ስምምነቶች በሀገሪቱ ውጭ ጉዳይ መስሪያ ቤት ስር በተዘረጋው አዲስ መዋቅር እንደሚቀጥል የአሜሪካ ኤምባሲ አስታውቋል። ኤምባሲው ዋነኛ ያላቸውን የሰብአዊ እርዳታ፣ የዓለም አቀፍ ጤናና የምግብ ዋስትና መርሃ ግብሮች በአዲሱ መዋቅር እንደሚቀጥል ባወጣው መግለጫ ነው ያረጋገጠው። አሜሪካ በእነዚህ ዘርፎች ለኢትዮጵያ የምትሰጠው እርዳታ እንደሚቀጥል ኤምባሲው ማረጋገጫ የሰጠው የሀገሪቱ ተራድኦ ድርጅት የሆነው ዩኤስአይዲ ባለፈው ሳምንት በይፋ መዘጋቱን ተከትሎ ነው። ላለፉት 64 ዓመታት በተለያዩ የዓለም ክፍሎች የሰብአዊና የልማት እርዳታ ሲያቀርብ የቆየው ይህ ተቋም የተዘጋው የፕሬዝደንት ዶናልድ ትራምፕ አስተዳደር ድርጅት ቀስ በቀስ ሲያዳክም ከቆየ በኋላ ነው ተብሎለታል። የአሜሪካ ውጭ ጉዳይ መስሪያ ቤት ድርጅቱ የነበሩትን ኃላፊነቶች ካለፈው ሰኞ ሰኔ 24 ቀን 2017 ጀምሮ ተረክቧል። ሽግግሩ ድግግሞሽን ለመቀነስ፣ ተጠያቂነትን ለማጠናከርና የእርዳታ መርሃ ግብሮችን ከዩናይትድ ስቴትስ የውጭ ጉዳይ ፖሊሲና የብሔራዊ ደህንነት ዓላማዎች ጋር ለማጣጣም የሚያስችል ሆኖ እንደተቀረጸ የአሜሪካው ኤምባሲ ባወጣው መግለጫ አመላክቷል። በዚህም መሰረት ዩኤስአይዲ ቀጠናዊ ስራዎች በውጭ ጉዳይ ሚኒስቴር መስሪያ ቤቱ በኩል ወደሚገኙ ተጓዳኝ ቢሮዎች እንደሚተላለፉ ኤምባሲው አስታውቋል። ተግባራዊ የተደረገው የአደረጃጀት ለውጥ በዓለም ዙሪያ የበለጠ ቀልጣፋና ስትራቴጂካዊ የሆነ የህይወት አድን እርዳታ ለማቅረብ እንደሚያግዝ ነው ኤምባሲው አክሎ የተናገረው። ዩኤስአይዲ ባለፉት 5 ዓመታት ግጭትና የአካባቢ አየር ለውጥ ላስከተሏቸው ችግሮች የሚሆን 3.6 ቢሊዮን ዶላር የሚገመት ሰብአዊ እርዳታ ለኢትዮጵያ እንደሰጠ ከኤምባሲው የተገኘው መረጃ አመላክቷል። አሜሪካ ባለፈው የፈረንጆቹ 2024 ዓመት ለኢትዮጵያ የሰጠችው እርዳታ መጠን 1.2 ቢሊዮን ዶላር እንደሆነ ኢትዮ ኢንሳይደር ዘግቧል። በመጨረሻም የደቡብ አፍሪካው ፕሬዝደንት ራማፎሳ ትራምፕ በደቡብ አፍሪካ ላይ የጣሉትን 30% ታሪፍ ተቃውሟል። በእጅጉ መበሳጨታቸውም ተገልጿል። ፕሬዝደንት ራማፎሳ ደቡብ አፍሪካ የተሻለ ስምምነት ለማድረግ ከአሜሪካ ጋር እንደምትገናኝም ጭምር ተናግረዋል። የደቡብ አፍሪካው ፕሬዝደንት ራማፎሳ ዩናይትድ ስቴትስ በአገራቸው ላይ የጣሉትን ከፍተኛ የንግድ ታሪፍ አንድ ወገን ሲሉ ነው የተቃወሙት። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከኦገስት 1 ጀምሮ ከደቡብ አፍሪካ ወደ ሀገር ውስጥ የሚገቡ ምርቶችን በአዲሱ የ30% ታሪፍ እንደሚያስገቡ አስታውቋል። ትራምፕ ከራማፎሳ መንግስት ጋር ያላቸውን የሻከረ ግንኙነት በማሳየት ከሰሃራ በታች ካሉ የአፍሪካ ሀገራት ብቸኛው ሀገር ሆናለች ብለዋል።
ትራምፕ ለራማፎሳ በጻፉት ደብዳቤ ደቡብ አፍሪካ ከአሜሪካ ጋር ያላት የንግድ ግንኙነት በሚያሳዝን ሁኔታ እርስ በርስ የማያግባባ ነው ብለዋል። ይህንንም ተከትሎ በሰጡት ምላሽ ራማፎሳ የ30 በመቶውን ታሪፍ የተገኙ የንግድ መረጃዎችን ትክክለኛ ውክልና አይደሉም ሲሉ አጣጥለዋቸዋል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe ማድረጋችሁን እንዳትዘነጉ እናስታውሳለን። ሀሳብ፣ አስተያየት፣ ጥያቄ ጥቆማም ካላችሁ በ comment section ላይ አስቀምጡልን፣ ተቀብለን በክብር እናስተናግዳለን። መልካም ጊዜ፣ በያላችሁበት ቸር ይቆየን።